በዚህ የጤና ትምህርታችን ላይ የ apple ቆምጣጤ ወይም ደግሞ apple cider vinegar የሚሰጣችሁን 10 አስደናቂ የጤና ጥቅሞችን እንዲሁም ደግሞ እንዴት መጠቀም እንዳለባችሁና በቀን ምን ያክል መጠቀም እንዳለባችሁ እንዲሁም ደግሞ አጠቃቀሙን ካላወቃችሁ የሚያስከትለውን አደገኛ ጉዳትን በስፋት ዘርዝሬ የምነግራችሁ ይሆናል። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። Apple cider ቆምጣጤ ከፈላ ፖም ወይም ደግሞ apple የተሰራ አሲዳማ ጎምዛዛ ጣዕም ያለው ንጥረ ነገር ነው። Apple cider ቆምጣጤ ጸረ ተዋሲያን እናም ጸረ ባክቴሪያ ውጤቶችን ጨምሮ የተለያዩ ጤናማ ባህሪያት አሉት። ከዚህም በላይ ክብደትን ለመቀነስ፣ ኮሌስትሮልን ለመቀነስ እና የደም ስኳር መጠንን ለመቀነስ ይረዳል። Apple cider vinegar ወይም ደግሞ የ apple ቆምጣጤ በርካታ የጤና ጥቅሞችን የሚሰጣችሁ ይሆናል። እነሱን 10 የጤና ጥቅሞችን በዝርዝር እነግራችኋለሁኝ። ነገር ግን ክቡራትና ክቡራን ተመልካቾቼ፣ apple cider vinegar ን ይህን ቪዲዮ እስከ መጨረሻው ሳታዩ ፈጽሞ ጥቅም አለው ብቻ ስላልኳችሁ መጠቀም የለባችሁም። ምክንያቱም ምን ያክል መጠቀም እንዳለባችሁ በቀን ማወቅ አለባችሁ። እንዲሁም ደግሞ የሚያስከትለውን አደገኛ ጉዳትን አጠቃቀሙን ካላወቃችሁም በሚገባ መረዳት መቻል ይጠበቅባችኋል። ምክንያቱም apple cider vinegar አሲድ ስለሆነ ጉዳትን ሊያስከትልባችሁ ይችላል። ስለዚህ በሚገባ ጥቅሙን ተረድታችሁ መጠቀም ይጠበቅባችኋል። ስለዚህ ቪዲዮውን እስከ መጨረሻው ሳታዩ ፈጽሞ እንዳትጠቀሙ መጠኑን ማወቅ ይጠበቅባችኋል። Apple cider vinegar እንግዲህ የሚሰጣችሁ አንደኛ ጠቀሜታ ከፍተኛ ጤናማ ንጥረ ነገሮችን ይይዛል። Apple cider ቆምጣጤ በሁለት ደረጃ ሂደት የተሰራ ነው። በመጀመሪያ የተፈጨው apple ውስጥ እርሾ ይገባበታል። ይህም ስኳሩን ያፈላውና ወደ አልኮል ይለውጠዋል። በመቀጠል ደግሞ ባክቴሪያን በመጨመር አልኮልን የበለጠ ያዋህደውና ወደ acetic acid ይለውጠዋል። በቆምጣጤ ውስጥ የሚገኝ ዋናው ውህድ ነው። Acetic acid ቆምጣጤን ጠንካራ፣ መራራ እና ጣዕም ይሰጠዋል። የ apple cider ቆምጣጤዎች ከ5 እስከ 6% acetic acid ናቸው። ፖም cider ቆምጣጤ ብዙ ቪታሚኖችን ወይም ደግሞ ማዕድኖችን ባይዝም አነስተኛ መጠን ፖታሲየምን ያቀርባል። ጥሩ ጥራት ያላቸው ምርቶች አንዳንድ አሚኖ አሲዶችና antioxidant ንም ይይዛሉ። ሁለተኛው ደግሞ የ apple cider vinegar ጠቀሜታ ጎጂ ባክቴሪያዎችን ለማጥፋት ይረዳል። ቆምጣጤ ባክቴሪያን ጨምሮ በሽታ አምጪ ተዋሲያንን ለማጥፋት ይረዳል። ሰዎች በተለምዶ ቆምጣጤን ለማጽዳት እና እንደ ጸረ ተባይ መድኃኒቶች ይጠቀሙበታል። የጥፍር ፈንገስን፣ ቅማልን፣ ኪንታሮትን እናም የጆሮ በሽታዎችን ለማከም ይገለገሉበታል። በተጨማሪም ምግብ እንዲቆይ ይረዳል። እንደ E. coli ያሉ ባክቴሪያዎች ወደ ውስጥ እንዳይበቅሉ እናም ምግብ እንዳይበላሽ ይረዳል። በአጠቃላይ በ apple ቆምጣጤ ውስጥ ያለው ዋናው ንጥረ ነገር acetic acid ጎጂ ባክቴሪያዎችን ሊገድል ወይም ደግሞ እንዳይራቡ ሊያደርግ ይችላል። ሶስተኛ ደግሞ ጠቀሜታው የደም ስኳር መጠንን እንዲቀንስና የስኳር በሽታን ለመቆጣጠር ይረዳል። በደም ውስጥ ያለው የስኳር መጠን ብዙ የጤና ችግሮችን ሊያስከትል ይችላል። በተለይም አይነት 2 የስኳር በሽታ ያለባቸው ሰዎች እንደ የነርቭ፣ የኩላሊት፣ የአይንና የልብ ችግሮች ያሉ ችግሮችን ለማስወገድ በደም ውስጥ ያለውን የስኳር መጠን በሚገባ መቆጣጠር አለባቸው። Apple ቆምጣጤ እንግዲህ አይነት 2 የስኳር በሽታን ለማከም ይረዳል። አይነት 2 የስኳር በሽታ በደም ውስጥ ያለው የስኳር መጠን በኢንሱሊን መቋቋም ወይም ኢንሱሊን ማምረት ባለመቻሉ ይታወቃል። የደም ስኳር መጠን መጨመር ለእርጅና እናም ለተለያዩ ስር የሰደዱ በሽታዎች ዋነኛው መንስኤ ነው። በደም ውስጥ ያለውን የስኳር መጠን ለመቆጣጠር በጣም ውጤታማውና ጤናማው መንገድ የተጣራ ካርቦሃይድሬትስን እናም ስኳርን ማስወገድ ነው። ነገር ግን apple cider ቆምጣጤ ጠቃሚ ተጽዕኖ ሊኖረው ይችላል። የደም ስኳርን ዝቅተኛ የሚያደርጉ መድኃኒቶችን እየወሰዳችሁ ከሆነ ማንኛውንም አይነት ቆምጣጤ ከመውሰዳችሁ በፊት ሐኪማችሁን ግን ማማከር ይጠበቅባችኋል። አራተኛ ደግሞ ጠቀሜታው ከፍተኛ ኮሌስትሮል እና triglyceride ን ለመቀነስ ይጠቅማል። ከፍተኛ triglyceride እና የኮሌስትሮል መጠን አንድ ሰው በልብ ድካም እናም በአንጎል ውስጥ የደም መፍሰስ አደጋን ይጨምራሉ። በተጨማሪም እንግዲህ ከፍተኛ የኮሌስትሮል መጠን የልብ ችግርን ይጨምራል። Apple cider ቆምጣጤ መውሰድ ሁለቱንም አጠቃላይ ኮሌስትሮል እና triglyceride ን ለመቀነስ ይረዳል። Apple cider ቆምጣጤ የሚወስዱ ሰዎች higher density lipoprotein ወይም ደግሞ HDL ኮሌስትሮልን በከፍተኛ ደረጃ ከፍ ያደርጋሉ። HDL ኮሌስትሮል ጥሩ ኮሌስትሮል ነው፣ ምክንያቱም የልብ ችግርን አደጋ ለመቀነስ ይረዳል። አምስተኛ ደግሞ ጠቀሜታው ጸረ ፈንገስ ባህሪያት አለው። የፈንገስ ኢንፌክሽኖች ከአነስተኛ ችግሮች እስከ ሕይወት አስጊ ጉዳዮች ድረስ ሊደርሱ ይችላሉ። አብዛኛውን ጊዜ ሰዎች በአፍ፣ በጉሮሮና በሴት ብልት ውስጥ የፈንገስ ኢንፌክሽን ያጋጥማቸዋል። አይነት 2 የስኳር በሽታ ያለባቸው ሰዎች በተለይም በደም ውስጥ ያለውን የስኳር መጠን በደንብ ካልተቆጣጠሩት በፈንገስ በሽታዎች የመያዝ እድላቸው ከፍተኛ ሊሆን ይችላል። Candida albicans በሰዎች ላይ የፈንገስ ኢንፌክሽን የተለመደ መንስኤ ነው። በአንዳንድ ሰዎች የካንዲዳ ኢንፌክሽኖች ለረጅም ጊዜ የሚቆዩ እና የጸረ ፈንገስ መድኃኒቶችን የመቋቋም ችሎታ ሊኖራቸው ይችላል። Apple cider ቆምጣጤ እንደ ጸረ ፈንገስ ሕክምናም ሊያገለግላችሁ ይችላል። ጸረ ፈንገስ ባህሪ አለው። ስድስተኛ ደግሞ ጠቀሜታው apple cider ቆምጣጤ ክብደትን ለመቀነስ ይረዳል። ጥናቶች እንደሚያሳዩት ቆምጣጤ ሰዎች ክብደታቸውን ለመቀነስ ይረዳቸዋል። Apple ቆምጣጤ የሙሉነት ስሜትን ሊጨምር ይችላል። ይህ ደግሞ አነስተኛ ካሎሪዎችን ለመብላትና ክብደት ለመቀነስ ይጠቅማል። በ175 ከመጠን ያለፈ ውፍረት ባለባቸው ሰዎች ላይ የተደረገ አንድ ጥናት እንዳመለከተው በየቀኑ apple cider ቆምጣጤ መጠጣት የሆድ ስብን እንዲቀንስና ክብደት እንዲቀንስ አድርጓል። አንድ የሾርባ ማንኪያ apple cider ቆምጣጤ መውሰድ 1.2 ኪሎ ግራም እንዲቀንስ አድርጓል። በአጠቃላይ apple cider ቆምጣጤ እርካታን በማሳደግ፣ የደም ስኳርን በመቀነስና የኢንሱሊን መጠንን በመቀነስ ለክብደት መቀነስ አስተዋጽኦ ሊያደርግ ይችላል። Apple cider ቆምጣጤ በአንድ የሾርባ ማንኪያ 3 ካሎሪ ብቻ ይይዛል። ይህም በጣም ዝቅተኛ የካሎሪ መጠን ነው። ሰባተኛ ደግሞ የ apple cider ቆምጣጤ ጥቅም የቆዳ ጤንነትን ይጨምርላችኋል። Apple cider ቆምጣጤ እንደ ደረቅ ቆዳ እናም eczema ያሉ ለቆዳ ህመም የተለመደ መፍትሄ ነው። ቆዳ እንግዲህ በተፈጥሮ ትንሽ አሲድ ነው። የ apple cider ቆምጣጤን መጠቀም የቆዳችሁን የተፈጥሮ pH እንዲመልስ፣ የቆዳ በሽታን የመከላከል አቅምንም ለማሻሻል ይረዳል። ከጸረ ባክቴሪያ ባህሪነቱ አንጻር apple cider ቆምጣጤ ከ eczema እናም ከሌሎች የቆዳ በሽታዎች ጋር የተገናኙ የቆዳ በሽታዎችን ለመከላከል ይረዳል። አንዳንድ ሰዎች በፊት ማጠቢያ ወይም ደግሞ toner ውስጥ apple cider ቆምጣጤን ይጠቀማሉ። ሀሳቡ ባክቴሪያዎችን ሊገድልና ነጠብጣቦችን መከላከል ይችላል። አዳዲስ መድኃኒቶችን ከመሞከራችሁ በፊት በተለይም በተጎዳ ቆዳ ላይ ከሐኪማችሁ ጋር ግን አስቀድማችሁ መነጋገር ይጠበቅባችኋል። ስምንተኛ ደግሞ የ apple cider ቆምጣጤ ጠቀሜታ በ apple cider ቆምጣጤ ውስጥ ያለው acetic acid ኃይለኛ ጸረ ብግነት ባህሪ ያለው በተለይም ለአንጀታችሁ እጅግ በጣም ጠቃሚ ነው። ዘጠነኛ ደግሞ የ apple cider ቆምጣጤ የ phenolic ውህዶች ያሉት ሲሆን ይህም በአንጎል ውስጥ የ plaquing መፈጠርን የመከላከል አቅም አለው። እነዚህ ውህዶች የእውቀት ተግባርን ያሻሽላሉ። 10ኛ ደግሞ apple cider ቆምጣጤ hepatoprotective ነው። ጉበትን ከአንዳንድ ከባድ ብረቶችና አንዳንድ ጎጂ ማይክሮቦች ለመከላከል ይረዳል። ለጉበታችሁ ጤንነትም ሊጠቅም ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የ apple ቆምጣጤ እነዚህ 10 የጤና ጠቀሜታዎችን የሚሰጣችሁ ይሆናል። ነገር ግን በቀን ምን ያክል መጠቀም አለብኝ፣ ጉዳቱስ ምንድን ነው የሚለውን በሚገባ ማወቅ አለባችሁ። Apple cider ቆምጣጤን ከመጠን በላይ መጠቀም አደገኛና ከፍተኛ ጉዳትን ያስከትላል። ምክንያቱም acetic acid ን ስለሚይዝ ከፍተኛ ጉዳቶች ሊከሰቱ ይችላሉ። ስለዚህ ምን ያክል መጠቀም እንዳለባችሁና የሚያስከትለውን ጉዳት ደግሞ አሁን እነግራችኋለሁኝ። Apple cider ቆምጣጤ የሚያስከትለው ጉዳቶች ምንድን ናቸው የሚለውን እስቲ እንመልከት። በቅድሚያ በጣም ብዙ አሲዳማ የሆኑ ምግቦችንና መጠጦችን መጠቀም ጉዳት ያስከትልባቸዋል። ከመጠን በላይ apple cider ቆምጣጤን መጠቀም ከፍተኛ ጉዳትን ያስከትላል። እነዚህም ምንድናቸው? የመጀመሪያው አሲዳማ ስለሆነ ያልተፈጨ apple cider ቆምጣጤ በአፍ ውስጥ አዘውትሮ መመገብ ጥርስን ይጎዳል፣ ያዳክማል ማለት ነው። ስለዚህ ከልክ በላይ መጠቀም የለባችሁም። Apple cider ቆምጣጤን ቀጥታ ብቻውን አትጠቀሙት። በተቻለ መጠን ጥርሳችሁን እንዳይጎዳ ከውሃ ጋር ቀላቅላችሁ መጠቀም መቻል ይጠበቅባችኋል። ለምሳሌ አንድ ማንኪያን apple cider ቆምጣጤን በአንድ ብርጭቆ ውሃ ውስጥ ቀላቅላችሁ መጠቀም አለባችሁ። አለበለዛ ቀጥታ apple cider ቆምጣጤውን ብቻውን የምትጠቀሙት ከሆነ በርካታ ችግሮችን ያስከትላል፣ ጥርሳችሁን ይጎዳል ማለት ነው። ምክንያቱም አሲዳማ ነው። ሁለተኛ ደግሞ በ apple cider ቆምጣጤ ውስጥ ያለው አሲድ በተደጋጋሚ በሚወሰድበት ጊዜ ጉሮሯችሁን ሊያበሳጭ ወይም ደግሞ ሊጎዳ ይችላል ማለት ነው። ስለዚህ በጣም በተደጋጋሚ መውሰድ መቻል የለባችሁም። ሶስተኛ ደግሞ ቆምጣጤን በቀጥታ ወደ ቆዳ ላይ መቀባት ማቃጠልና የቆዳ መቆጣት ወይም ደግሞ ብስጭትን ሊያስከትልባችሁ ይችላል። Apple cider ቆምጣጤን ጨምሮ ለረጅም ጊዜ በቆዳችሁ ላይ በመቀባት ከባድ የቆዳ ቃጠሎን ሊያስከትልባችሁ ይችላል። ስለዚህ ጥንቃቄን ማድረግ አለባችሁ። አራተኛ ደግሞ apple cider ቆምጣጤ እንዲሁም ዓይንን ያቃጥላል እናም ቁጡ ያደርጋል። ስለዚህ ሰዎች በፊታቸው፣ በፀጉራቸውና በጭንቅላታቸው ላይ ሲጠቀሙ ጥንቃቄ ሊያደርጉ ይገባል። ምክንያቱም ዓይናችሁን ሊያቃጥል ይችላል። Acetic acid ነው፣ ከባድ ነው። ጥንቃቄ ማድረግ መቻል ይጠበቅባችኋል። አምስተኛ ደግሞ apple cider ቆምጣጤን ቁስሎችን ለማከም ፈጽሞ መጠቀም አይመከርም። ይህንንም ከግምት ውስጥ መክተት ይጠበቅባችኋል። ስለዚህ apple cider vinegar ይህ ጉዳትን ያስከትላል፣ ጥንቃቄ ልታደርጉ ይገባል። እስቲ አሁን apple cider ቆምጣጤን እንዴት መጠቀም እንችላለን፣ እንዲሁም ደግሞ በቀን ምን ያክል መጠቀም አለብን የሚለውን ደግሞ እነግራችኋለሁኝ። Apple cider ቆምጣጤን በአመጋገባችሁ ውስጥ ለማካተት በጣም ጥሩ መንገድ በምግብ ማብሰል ውስጥ መጠቀም ነው። እንደ ሰላጣ ባሉ ምግቦች ላይ በመጠኑ መጨመር ተመራጭነት አለው። አንዳንድ ሰዎች በውሃ ውስጥ ቀድተው እንደ መጠጥ መጠጣት ይወዳሉ። መጠቀም ያለባችሁ መጠን ደግሞ በቀን ከ1 እስከ 2 የሾርባ ማንኪያ ብቻ መጠቀም ትችላላችሁ። ከዚህ መጠን በላይ ግን ፈጽሞ መጠቀም የለባችሁም። Apple ቆምጣጤን በትንሽ መጠን መጀመርና ከፍተኛ መጠን ከመውሰድ ደግሞ መቆጠብ አለባችሁ። በጣም ብዙ apple ቆምጣጤን መጠቀም የጥርስ መጎዳትን፣ የጥርስ መሸርሸርንና የመድኃኒት መስተጋብርን ጨምሮ ጎጂ የጎንዮሽ ጉዳቶችን ያስከትልባችኋል። ከመጠን በላይ መጠን እስካልወሰዳችሁ ድረስ apple cider ቆምጣጤ ደህንነቱ የተጠበቀ ነው። ነገር ግን አሲድ መሆኑን ደግሞ መገንዘብ አለባችሁ። Apple cider ቆምጣጤን እንግዲህ በቀጥታ የምትጠቀሙት ከሆነ አሲድነቱን ለመቀነስ ከውሃ ጋር መደባለቅ አለባችሁ። ይህ ለጥርሳችሁና ለጉሮሯችሁ የበለጠ አስተማማኝና ለስላሳ ያደርገዋል። አንድ የሻይ ማንኪያ apple ቆምጣጤን ቢያንስ ከአንድ ብርጭቆ ውሃ ጋር በመደባለቅ መጠቀም ነው። በቀን ከሁለት ጊዜ በላይ አትጠቀሙ። ማለትም ከ2 ማንኪያ በላይ በቀን መጠቀም የለባችሁም። በጥርሳችሁ ላይ ጉዳት፣ በጉሮሮ ላይ ጉዳት ወይም ደግሞ ብስጭት፣ የልብ ማቃጠል፣ ማቅለሽለሽ፣ የሆድ ህመም ካጋጠማችሁ apple cider ቆምጣጤን መጠቀማችሁን ማቆም አለባችሁ። ማንኛውንም በሽታ ለማከም apple cider ቆምጣጤን ታዲያ ከመጠቀማችሁ በፊት ደግሞ ሁልጊዜ ከጤና ባለሙያ ጋር መነጋገር መቻል ይጠበቅባችኋል። እንዲሁም apple cider ቆምጣጤን በቀን መጠቀም ያለባችሁ 2 ማንኪያ ነው ብያችኋለሁ። ወይ አንድ ማንኪያ ወይ ደግሞ 2 ማንኪያ። ከ2 ማንኪያ ግን በላይ ፈጽሞ መጠቀም የለባችሁም። በቀን 2 ማንኪያ ከሆነ የምትጠቀሙት በአንድ ጊዜ 2 ማንኪያውንም በአንድ ብርጭቆ ውሃ ውስጥ መቀላቀል የለባችሁም። ምናልባት ጠዋት ላይ አንድ ብርጭቆ ውስጥ አንድ ማንኪያ apple cider ቆምጣጤን ጨምራችሁ ውሃውን መጠጣት ትችላላችሁ። ነገር ግን ሁለተኛው ማንኪያ ደግሞ ዘግይታችሁ ከሰዓታት በኋላ ወይ ደግሞ ወደ ማታ አካባቢ መጠቀም ትችላላችሁ። ሁለቱንም ማንኪያ በአንድ ጊዜ ወይም ደግሞ በአንድ ብርጭቆ ውሃ ውስጥ መጠቀም የለባችሁ ማለት ነው። ሰዓታችሁን አፈራርቃችሁ መጠቀም ትችላላችሁ። ጥንቃቄ አድርጉ። አሁንም ደግሜ ልንገራችሁ፣ apple cider ቆምጣጤን በቀን ከ2 ማንኪያ በላይ መጠቀም የለባችሁም። ከቻላችሁ አንድ ማንኪያ ብቻ ብትጠቀሙ ተመራጭነት አለው። ምክንያቱም ከልክ በላይ መጠቀም ጉዳትን ያስከትልባችኋል። እንግዲህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስል ነበር። በቀጣይ የጤና መረጃ በሌላ ቀን ደግሞ ከመጠን በላይ apple cider ቆምጣጤን ወይም ደግሞ apple cider vinegar ን መጠቀም ምን ጉዳቶችን ያስከትላል በጤናችሁ ላይ የሚለውን ሌላ የጤና ትምህርትን የምሰራላችሁ ይሆናል ማለት ነው። ለዛሬ ግን ጠቀሜታዎቹንና አጠቃቀሙን በሚገባ ነግሬያችኋለሁ ማለት ነው። በዚህ ይበቃናል። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። ጥያቄያችሁን በ comment ላይ አስፍሩልኝ። ጥያቄያችሁን አይቼ ደግሞ በርካታ የጤና ትምህርቶችንም ወደ እናንተ የማደርስ ይሆናል። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።